ኢላሂ ኢላሂ ያ ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን፣ በመጀመሪያ እንኳን በ2011 የትምህርት ዘመን ለምርቃት የበቃችሁ ወንድሞቼ እህቶቼ እንኳን አላህ ለዚህ ታላቅ ቀን አበቃችሁ። የ20 ዓመት የ18 ዓመት ድካማችሁን ያገኛችሁበት አንድ እርምጃ ነው። ከዚህ በኋላ እንግዲህ እንደምናውቀው ማናችንም ታዳጊ ሀገር ላይ ነው ያለነው። ማንም ሰው በዲግሪም ይሁን በዲፕሎም በማስተርም ይመረቅ፣ እያንዳንዱ ተመራቂ ከእስላማዊ ዲሲፕሊን ጋር ካልተያያዘ፣ ከእስላማዊ አማና ጋር ካልተያዘ ተማሪን ተማሪ አያስብለውም እና በዚህ ሂደት የተመረቃችሁ ቀድማችሁም ያላችሁ አሁንም ያላችሁ ወንድሞቼ፣ የኢትዮጵያ ሙስሊም ሁሌ ታዚያ መስማት የለብንም። እንዲሆንን እንዲህ ተቸገርን እያልን መሄድ የለብንም። ተምረን ማናችንም መያዝ የሚገባን እየያዝን፣ ማስተላለፍ ያለብን እያስተላለፍን፣ መስራት የሚገባን እየሰራን የዚህ አይነት ሂደቶችን በደንብ አድርገን ልንሰራበት የሚገባ ትልቅ አጋጣሚ ነው። በተረፈ እንግዲህ በ2011 የተመረቃችሁ እህቶቼና ወንድሞቼ በምትመደቡበት ማንኛውም ቦታ ላይ የምትቀመጡበት ወንበር የአማና ቦታ ነው እንጂ ወንበር ማሞቂያ አይደለም። ምክንያቱም ትላንት የነበሩት ሰለፎች ወይም ምርጥ ህዝቦች የነበሩት በሚመሩት ነገር ላይ እንኳን ቀኑን ይቅርና ማታውን እንኳን የሚተኙ አካል አልነበሩም። ከምንም በላይ ስለሚፈረምበት አስተዳደሩ ስለሚቆጣጠረኝ በሚል ሳይሆን በማናችንም በቀኛችንም በግራችንም ተቆጣጣሪ አላህ አለብንና ሰዓት ስላረፈድክ ትቀጣለህ ተብለ አንተ ስም አህመድ ከሆነ መሐመድ ከሆነ አሳፋሪ ነው። ምክንያቱም ኩልኩም ራዕዩን ወኩልኩም መስዑሉን አን ራዕየቲ ነው። ማንኛውም ሰው ጠባቂ ነው። ጠብቅ በተባለው ነገር ላይ ሁሉ ተጠያቂ ነው። ድንገት ባገኘው ማስተር፣ ባገኘሽው ማስተር፣ ባገኘው ዲፕሎም፣ ባገኘው ዲግሪ የሆነ ቦታ ልንመደብ እንችላለን። በዛ ቦታ ላይ ትልቁ አንተን ትልቅ የሚያስብልህ አስተዳደር ተብለህ ስለተጻፈልህ ሳይሆን ህዝብ ውስጥ መሃል ገብተህ ስላገለገልን ነውና እኛ ደግሞ ለስራ አስኪያጅና ለማናጀርና ለፖሊስ ብለን የምንኖር አይደለንም። አላህ የሚጠብቀን ጌታ ነው፣ የሚከታተለን ጌታ ነውና በዚህ ሂደት ላይ ለዚህ ለበቃችሁ ወንድሞቼ በዚህ በቀሪ ህይወታችሁ ከምንም በላይ መልካም የስራ ቀን እየተመኘው፣ ትምህርት እንግዲህ የሚቆመው ቀብር ድረስ ነውና ዲፕሎም ላይ ያላችሁ ወደ ዲግሪያችሁ የምትሄዱበት፣ ዲግሪ ላይ ያላችሁ ወንድሞቼ ማስተሩ የምታሻሽሉበት ከፍ እያለ የሚሄድ ይገባናል። ይሄ ከፍ እያለ የሚሄደው ሂደት በተስተካከለ ቁጥር ችግራችንም እየተቀረፈ ይሄዳል እንጂ ሁሌ ጭንቅላት መያዝና ጸጉር ማከኮ ለኢትዮጵያ ሙስሊም መፍትሄ አይደለም። እንግዲህ በዚህ አጋጣሚ ወላጆችም ልትመከሩ የሚገባው ነገር ካለ ልጅ 12ኛ ክፍል አልጨረሰም ማትሪክ አልመጣለትም በሚል ሱቅ ሄዶ እንዲውልም ማድረግ አዳብ አይደለምና ሁላችንም ከየቤታችን አንዳንድ በተለያየ ፈን ላይ የሚሰሩ ሂደቶችን ካሳካን ትልልቅ ነገሮችን ለኡመተል ኢስላም አሻራ ትተን እንሄዳለን ብዬ ተስፋ አደርጋለሁ። አላሁ ተዓላ እንግዲህ እነዚህን ተመራቂዎቻችን እህቶቻችን፣ ወንድሞቻችን ከየትኛውም አይነት ከሚመጣ ሸሮች ሁሉ አላህ ይጠብቀን ይጠብቃቸው እያልኩኝ በዚሁ እንግዲህ መልእክቴን አስተላልፋለሁ። መልካም የምርቃት ቀን የ2011 ተማሪዎቻችን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ኢላሂ ያ ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ።
በድጋሚ ወንድሜ እንኳን አደረሰ እንኳን ደስ ያለ ብያለሁ። ፕሮግራሙን እንዴት አገኘኸው?
ፕሮግራሙ ማሻአላህ በጣም ደስ ይላል። አልሐምዱሊላህ። አንደኛ አሁንም በድጋሚ ወንድሞቼ ተመራቂ ተማሪዎች፣ የዚህ የአዲስ አበባ ዩኒቨርሲቲ ተማሪዎች እንኳን አላህ በሰላም እዚህ ታላቅ ቀን አደረሰ ይላለሁ። ከዛ በመቀጠል ደግሞ እዚህ ትልቁ ስራ ይሄንን መስጂዱን አሰርቶ ይሄንን ፕሮግራም እንደሳከውልን ብዙ ነገር ለእኛ የሰራልን ሐጂ ሰዒድ ያሲንን ከልቤ ማመስገን እንፈልጋለን። ከዛ ደግሞ አላህ ኸይር ጀዛችሁን በጀነት ይክፍላችሁ እንላለን ኢንሻአላህ።
እሺ፣ አንተ የዚህ የሙስሊም ጀማው አሚር ነህ። ስንት አመት በአሚርነት አገለገልክ? አንደኛው ይሄ ነው። ሁለተኛው ነገር ደግሞ ምን ነበር አስቸጋሪውና ፈታኙ ጊዜ የነበረው ለእናንተ ምን ነበር?
እኔ በአሚርነቱ already አንድ አመት ብቻ ነው የነበርኩት።
እዛን ጊዜው ግን እኛ ከዚህ በፊት እዚህ አዲስ አበባ ዩኒቨርሲቲ ተማሪዎች ብዙ ጠንካራ ጀማ አልነበረም። መስጂዱም መስገጃ ቦታም የለም ነበር። ይሄንን መስጊድም ከአምና በፊት ዝግ ነበር፣ ማለቴ አልተጨረሰም። ሌላ ቤቱን አከራይተን እዛ ወደ 4 ኪሎ ምናምን ነገር አንዳንድ ጁማ ጁማ ቀን ብቻ ዳዋ የሚደረግበት ቦታ አለ። ብዙ ጠንካራ ጀማ አልነበረም። ግን ዘንድሮ እዚህ ስንመጣ አልሐምዱሊላህ ማሻአላህ ይሄን መስጂድ አላህ ስለተከፈተልን ባለፈው ረመዳን ላይ ጀማዓ already ምንም ኢንሻል የለም። ጀማዓን ለመቋቋም ብዙ ጥረት ሞክረናል፣ አደረግን። ግን ለመቋቋም በጣም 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 ብዙ factor ኦች እኛን ያስቸግረን አለ። For example በፍርቃ በኩል ደግሞ እኛ ወደዚህ ጀማዓን ስንጠራ አይ ወደዛ እንዳትሄዱ፣ ይሄን መስጂድ በቃ ለተማሪዎች በቃ ተማሪዎች የተዘጋጀ አይደለም፣ ስለዚህ እንዳትሄዱ ምናምን ነገርም ሌሎችም group ምናምን እንደዛ ተማሪዎች የሚከለከሉትም አለ። ግን አልሐምዱሊላህ አላህ አሳኩልን፣ የቻለን ነገር ሞክረናል። ጀማዓውን አቋቋምን፣ አሚሩም መረጥን፣ ሶስት አንደኛ ሁለተኛ አሚሩን መረጥን። ከዛ ሴክተሮችም ወደ ስድስት ያክል ሴክተሮችን አቋቋምን። ብዙ አሁን ሁለተኛ ሴሚስተር ላይ ስራ ተጀምረናል። ደግሞ እንደ ለየት የሚል የረመዳን ቆይታው ከዚህ በፊት የረመዳን የዚህ ግቢ አዲስ አበባ ግቢ ተማሪዎች ሙስሊም ተማሪዎች የስሑር ጊዜው ኢፍጣር ላይ ወስዶ ይሄዱ ነበር፣ አይከፈቱም ማታው። ዘንድሮ ደግሞ እስከቻለን ሞክረን እስከ ፕሬዝዳንት ሄደን petition ን ሰባስበን ከተማሪዎች ጠይቀን ከዛ ጥያቄንን ምላሽ በጥሩ ሁኔታ ምላሽ አግኝተናል። ስሑርም ትኩስ ስሑር ረመዳኑ ሙሉ 30 ቀኑ እየወሰዱት ነበር ተማሪዎች እዛ እየበሉት ነበር። ሁለተኛ ደግሞ ተራዊህ ሰላት እና የተሀጁድን ሰላት ሌሎች የግቢ በሮችም ከዚህ በፊት ዝግ ነበሩት። እቺንም ጠየቅን፣ አልሐምዱሊላህ እቺንም ተከፍቶ ሙሉ በጥሩ ሁኔታ ተማሪዎችም እየሰገዱ ተሀጁድም እየሰገዱ እንደዛ ነበረ። አልሐምዱሊላህ እንላለን።
እሺ፣ አሁን አንተን ቀጥለው ለሚተኩ አሚሮች የምታስተላልፈው መልእክት?
ለእነሱ የሚስተላለፍ መልእክቱ አንደኛ በደንብ ጠንክሩ እንላለሁ። ብዙ ጀማዓ ለመቋቋም በጣም ይከብዳል። ግን ከተቋቋመ አንድ ከተቋቋመ የሆነ መንገድ ካገኘው እዛ መንገድ ውስጥ መንገዱ ላይ ማሄድ ብዙ አይከብድም እንደ መጀመሪያው ማለት። ስለዚህ የሆነ ምንድነው ሳይንቲስት እንዳለ "Start is very difficult but end is easier" እንዳለ። ስለዚህ ለመጀመር በጣም ይከብድሃል፣ ግን ከተጀመረ የሆነ ነገር ኢንሻአላህ ባላህ ፍቃድ ላላህ ከሆነ እቺን ነገር ይቀለላል። ስለዚህ በደንብ ጠንክሩት እላለሁ። ቅራትም ላይ በደንብ ጠንክሩ እንላለሁ።
ያ ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ።
እሺ ወንድሜ፣ ራስህን አስተዋውቅልኝ። እዚህ መስጊድ ላይ ያለህን የጀማው አባል ነህ፣ መስራች ነህ። እሱንም ነገር አንድ ላይ አስረዳኝ፣ አብራራልኝ። ከዛ በተጨማሪ ደግሞ የዛሬውን ፕሮግራም እንዴት አገኘኸው? እንዴት አዘጋጃችሁት? እንዴት አሰባችሁት? በተጨማሪም ደግሞ አንድ ላይ ደግሞ እንድትናገርልኝ የምፈልገው ነገር የእንኳን አደረሳችሁ መልእክትም ለወንድሞቼ ለጓደኞቼ እንድታስተላልፍ ፈልጋለሁ።
መልካም፣ እሺ። ያው እኔ የአልአቅሳ መስጂድ እና የአካባቢው የሙስሊም ማህበረሰብ ያው ካዲሞችንም ጨምሬ ማለት ነው። በአጠቃላይ እነሱንም ወክዬ የማስተላልፈው መልእክት ለተመራቂ ተማሪዎች እንኳን ደስ አላችሁ እያልኩኝ፣ ያው ይሄ ካዲሞች ወጣት ካዲሞች ደግሞ እንደዚህ አይነት ፕሮግራሞችን አሊሞችን የሚያከብሩ ለሙስሊሙ መልካም ነገር ይዞ ለመጡ ሁሉ ይሄ የአካባቢው ሙስሊም ማህበረሰብም ወጣትም እነሱን ለማገልገልም በጉልበትም በማንኛውም ነገር ለማገልገል ሙሉ ፍላጎትና ተነሳሽነት እንዳለው ለመግለጽ እወዳለሁ።
እንዲህ አይነት ነገሮችን እኛም በመልካም መንገድ ከመጡ የማስተናገድ መስጊዱም ዝግጁ ነው። አስተዳደሩም እኛ አስተዳደሩ በሚፈልገው መንገድ እየተጓዝን ስለሆነ አስተዳደሩ ባወጣው እንትን መሰረት እኛም ያንን ተገን በማድረግ ለማንኛውም በጎ አገልግሎት ለመስጠት እንደ ጠቅላላ አካዴሞችን ወክዬ ስናገር ያው በፍላጎት ነው እየሰራን ያለ ነው፣ እያገለገልን ያለ ነው እና ይሄ ነው የማስተላልፈው መልእክት። በድጋሚ ደግሞ ምንድነው ለዛሬ ተመራቂ ተማሪዎች ጀማውን ወክዬ እንኳን አደረሳችሁ እላለሁ።
እሺ፣ ይሄ የመጀመሪያችሁ ነው ወይስ ከዚህ በፊት እቺ መስጊድ ከመሰራቷ በፊት ሌላ ቦታ ላይ ታዘጋጁ ነበር ወይስ ይሄ የመጀመሪያችሁ ነው?
እኛ ይሄ የመጀመሪያችን ነው። አልሐምዱሊላህ ሼህ ሰይድ እኛ አካባቢ ላይ እንዲህ አይነት መስጊድም እንዲህ አይነት ፕሮግራምም የሚሰጥ መስጊድ አልነበረም። አልሐምዱሊላህ ይሄ መስጊድ መጥቶልን እንዲህ አይነት በጎ ስራ ለመስራት የመጀመሪያ ፈርቀዳጅ መስጊድ ለኛ ለጀማው ይሄ ነው። እስካሁን ድረስ ሌላ አልነበረም። ይሄ የመጀመሪያችን ነው።
እሺ፣ ለተመራቂ ተማሪዎች እንዲሁም ደግሞ ለተመራቂ ቤተሰቦች የምታስተላልፈው መልእክት ካለ እድሉን ሰጥቻለሁ።
እንግዲህ ያው አሁን ለሶስተኛ ጊዜ ነው እንኳን አደረሳችሁ ስል ተመራቂዎች አሁንም በድጋሚ መጪው ዘመን የስራ ዘመን፣ የእድገት የብልጽግና ዘመን እንዲሁም ደግሞ ለሀገር ለሙስሊሙ ህብረተሰብ የምታገለግሉ አላህ ያደርጋችሁ። አላህ መልካም የስራ ዘመን እንዲያደርግላችሁ ምኞቴ።
ያ ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فقال سبحانه وتعالى: وذكر فإن الذكرى تنفع المؤمنين. በቅድሚያ አላህ ስብሓነሁ ወተዓላ ለዚህ ለታላቅ ቀን በሰላም እንኳን አደረሳችሁ እላለሁ። ያው ብዙ ዓመት ስትለፉ ስትጥሩ እችን ቀን ስትናፍቁ ነበረ። ያው ይሄ ቀን የመጨረሻ ቀን አይደለም። ሌላ ደግሞ የምትናፍቋቸው ብዙ ቀናቶች አሉ። ትምህርት መቀጠል የምትፈልጉ አላችሁ ከዚህ በኋላ በዚሁ ማለት ነው። ወደ ስራ ዓለም መሰማራት የምትፈልጉ አላችሁ። ተጫጭታችሁ ደግሞ ከምረቃ በኋላ ለመግባት የምትጠብቁ አላችሁ። እንግዲህ ዱንያ እንደዚህ ነው። ሁሌ አንድ በር ስንከፍት ሌላ በር ይጠበቃል። እየቀጠለ ነው የሚሄደው፣ ማብቂያ የለውም። አላህ ስብሓነሁ ወተዓላ በስኬት ላይ ስኬት እየጨመረላችሁ በስተመጨረሻ እዚህ እንደተሰባሰባችሁ ጀነተል ፊርዳውስ ውስጥ ይሰብስባችሁ። በመቀጠል ያው ተማሪ እንደመሆናችሁ መጠን ለእናንተ ብዙ ነገር ምንለው ነገር አይኖረንም። ግን አላህ ስብሓነሁ ወተዓላ አስታውስ፣ የአንተ ማስታወስ ለሙእሚኖች ይጠቅማል ስላለ አንድ መሰረታዊ የሆነ ነጥብ ለማስታወስ ነው ሞክረው። ያ ምንድነው? ስለ Islamic world view፣ ስለ ኢስላም ለነገሮች ያለው እይታ። ከዛ በፊት ግን ትምህርት ቤት research ስትሰሩ፣ ጥናት ስታደርጉ ብዙ ጊዜ መጀመሪያ የሚቀመጠው ምንድነው? ከግባችን ከ objective በፊት problem statement ነው አለ እንዴ? ችግሮች መቀመጥ አለባቸው። Research ኡ ምን ለማድረግ በስተመጨረሻ ለነዚህ ችግሮች መንስኤያቸውን በደንብ አጥንቶ መፍትሄውን አቅጣጫ ለማሳየት ውጤት ቢያገኝም ባያገኝም methodology ውን ተከትሎ የሚሄድ ነው። ስለዚህ ችግር ሁልጊዜ አለ። ችግር መጥላት የለብንም። ችግር ከሌለ ዋጋ የላችሁም ማለት ነው አይደል? እዚህ ውስጥ ሐኪሞች ትኖራላችሁ፣ መሐንዲሶች ትኖራላችሁ፣ በተለያየ field የተመረቃችሁ። በሽተኛ ከሌለ ዶክተሮች ምን ያደርጋሉ? ከሰሩ ማለት ነው አይደል? ክሰራ ነው። ሰው ካልሞተ መቃብር ቆፋሪ ምን ሊያደርግ ነው? ሳጥን የሚሸጥ ከፈን የሚሸጥ ሁሉ ሊከስር ነው። ስለዚህ ችግር ሁልጊዜ ይኖራል ማለት ነው። ችግር የህይወታችን አንድ አካል ነው። ሊጠፋ የሚችል ነገር አይደለም። እውቀት መፍትሄ ብቻ ሳይሆን የችግር ምንጭ ነው። እውቀት መፍትሄ ብቻ ሳይሆን የችግርም ምንጭ ነው። አንዳንዴ ማለት ነው መሀይማን ማለት የተኙ ሰዎች ማለት ነው። የተኙ ሰዎች አይጋጩ፣ ሲነቁ ነው የሚጣሉት።
ሲነቁ አሃ የኔ መንገድ በዚህ ነው፣ የኔ መንገድ በዚህ ነው፣ የኔ መንገድ በዚህ ነው። በጅህልና ግን ሁላቸው ሙስሊም ነን ይሉ ነበር። ሲማሩ ግን ሲያውቁ የአንተ እኮ አመለካከት የ secular ነው፣ የአንተ የሙሽሪክ ነው፣ የአንተ የምዕራባውያን ነው፣ የአንተ ምንድን ነው። ስትነቃ ነው አንተ ዘረኛ ነህ፣ አንተ ምናምን ነው የሚባለው። ስለዚህ አንዳንዴ ልዩነት የመንቃት ምልክት ነው ራሱ። መጀመሪያ ዝም ብለው ሙስሊም ብለው ይላሉ። በቃ የሚሰግደው ማይሰግደው ሁሉም አንድ ላይ ሙስሊም ነው ይላል። ሲያውቁ ግን መለያየት መጣ ማለት ነው። ስለዚህ በሌላ አገላለጽ ምንድነው? እውቀት መድኃኒት ነው። መድኃኒት በአግባቡ ካልተሰጠ የኺላፍ፣ የጭቅጭቅ፣ የጦርነት፣ የንትርክ መንስኤ ይሆናል። እውቀት መድኃኒት ነው። መድኃኒት በአግባቡ ካልተወሰደ መርዝ ነው፣ ገዳይ ነው፣ ገዳይ ነው። የችግሮች ሁላ ደግሞ ምንጭ የት ነው? አስተሳሰብ ላይ ነው። አስተሳሰብ መጀመሪያ ሁሉ ነገር የሚጀምረው ከውስጥ ነው። ኢነመል አዕማሉ ቢንያት፣ ከውስጥ ነው። ነገሮች ሁላ የሚጀምሩት ከውስጥ ነው። እይታ ቆንጆ ሴት ነች ብሎ ለአንዱ አቅፎ አልለቅም፣ የቤት የአልጋው ሳይበቃው መንገድ ለመንገድ ተቃቅፎ የሚዞር አለ አይደል? ለሌላኛው ደግሞ ጉድ ነው አይደል እንዴ? እቺን አቅፎ ይዞራል እንዴ ይላል። ወይም ሴቶች አይቶ ይሄን ወንድ ነው ብላ ታገባዋለች እንዴ ሸፋፋ ምናምን እያሉ ደግሞ አቅፎ ትዞራለች ይላሉ አይደል? ለሷ ግን ሌላ ነገር ማለት ምንድነው? እይታቸው ነው። እይታ ደግሞ የሚባለው ነገር ከየት መጣ? ምንጽራችን፣ የእያንዳንዳችን ምንጽር እይታችን view ዋችን ከየት መጣ ሲባል ትላንት ካለፍንበት ከቤተሰብ፣ ከማህበረሰብ፣ ከምናነበው ጋዜጣ፣ መጽሔት፣ ከሚዲያው ከምኑ ነው የተሞላ ነው። በቃ አንድ ሀገር ላይ ለምሳሌ ሞሪታኒያ ላይ ቆንጆ ሴት ማለት በጣም ወፍራም መሆን አለበት። መካከለኛ እንኳን ሰውነቷ ከሆነ እቺ አስቀያሚ ነሽ የምትባለው፣ ቀጭንማ ዞር ብሎ የሚያያት የለም። እሷን ወደዛ ብሎ ነው በቃ እስቲኪኒ ምንም ለሷ ዘር ብሎ ሴትም አይደለችም፣ እይታ ነው። የሆነ ቦታ ደግሞ ስትሄድ ቀጭን ካልሆነች በቃ ዋጋ የላትም የሚለው ነው። እንደ ይሄ እይታ ይለያያል። ማህበረሰቡ በተለይ አካባቢ ከፍተኛ ተጽዕኖ አለው። ነቢያቶች አለይሂም ሰላም የሚመጡት የመጀመሪያ ዓላማቸው ይህን እይታ ለማስተካከል ሌላ ነገር አለ። View ን፣ ideology ን፣ አመለካከትን፣ ለጌታ የነበረ አመለካከት ምንድን ነው? ጌታ ማለት ሁሉም ሰው የራሱ እይታ አለው። ጌታ ማለት እኮ እንደዚህ ነው ብለው ሊያሳውቁ አይደለም፣ define ሊያደርጉ እኮ ነው፣ ሊያስተዋውቁ ነው እንጂማ ጌታ መኖሩንማ ሰዎች ሁሉ ያውቃሉ። ግን ማን ነው ጌታ? የጌታ ባህሪ ምን ይመስላል? ጌታ መሆን የሚችለው ምን ምን አይነት quality ሲኖረው ነው? ይሄ አይነት quality ከሌለው ጌታ አይደለም። ዱንያ ማለት ምን ማለት ነው? إنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد። እንደ ቁርአን ዱንያን የገለጸ የለም። በዚች አንቀጽ አላህ ዱንያ ምን እንደሆነ አስቀመጠ በአንድ ጊዜ። በትምህርት ዓለም ውስጥ በጣም ምሁራኖችን ከሚከብዳቸው ነገር አንዱ ምንድነው ቢባል define ማድረግ ነው። አንድን ነገር ግለጹ፣ ታዕሪፍ ስጡ። ፍቅህ ማለት ምን ማለት ነው? በጣም ነው የሚከብደው define ማድረግ። የሁሉም ይለያያል። የትኛው መምህር እስኪ define አድርግልኝ ብትለው ከአንዱ ከአንዱ ይለያል። በድፍን ሸምድዶ ካልሆነ በስተቀር በራስ define አድርገው ከተባለ እያንዳንዱ መምህር አንድን ነገር define የሚገልጽበት ነገር ይለያያል። ሼኾቻችንም ፍቅህ ማለት ምን ማለት ነው ብትላቸው በተለያየ መልኩ ነው የሚገልጹት። ኡሱል ፍቅህ ማለት ምን ማለት ነው? Define ይለያያል። ከባድ ነው አንድን ነገር መግለጽ። ለምን? እይታችን ስለሚለያይ። ይሄን ቤት አቅሳን መስጂድ ግለጸው ብትባል እያንዳንዳችን የምንገልጽበት አገላለጽ እኮ ይለያል። አንዳንዱ ከምኑ ነው የሚጀምረው? ከሚናራው ይጀምራል አይደል እንዴ? ሚናራው እንደዚህ የሚያክል ብሎ የሚጀምር አለ።
አንዳንዱ ደግሞ ከውስጥ ካለው ከምንጣፉ ይጀምራል፣ ከ speaker ኡ ይጀምራል። የሁሉም እይታ ይለያያል። ግለጽልን። ሁላችንም የምናይበት ምንጽር ስለሚለያይ ነው። ትኩረት የምንሰጠው ነገር ይለያያል። ከጾታ አኳያ እንኳን አይደል ወንድ supervisor እና ሴት supervisor ይለያያሉ። ብዙ ጊዜ ሴት supervisor ሁሉም ሳይሆኑ አብዛኞቹ የተሰጠህን ጥናት ስታቀርብ በየጊዜው ስትመለከት ጥቃቅን ነገር ለቅማውላ ታወጣለች። Font ኡን ሁላ full stop አላረክም እዚህ ጋር የትምህርት ቤቱ ህግ full stop ካረክ በኋላ ሁለት ጊዜ ጠቅ አድርገህ space መስጠት ካለብህ አንድ space አድርጋለህ ብላ ለቅማ ታወጣለች። በማይክሮስኮፕ የማይወጣ ነገር ሁላ ለቃቅማ ታወጣዋለች እንዳለ እያንዳንዱን ነገር እይታዋ ነው አላህ የሰጣት ስጦታ። ሌላ ደግሞ አንዳንድ ወንድ ፕሮፌሰር ጋር ስትሄድ ምንም አያነበው፣ ምንድነው የቁም ነገር የለውም እንዴ ይልሃል። የሆነ ቁም ነገር ነው የሚፈልገው፣ ሌላውን ነገር ሁሉ ዞር ብሎ አያየውም። በቃ ያጣጥልብሃል ወይ ወደዚህ ወይ ቁም ነገር የሆነች ነገር ካገኘ ሌላውን ስህተቶች ሁሉ ላያዩ ላይ ይችላል። ያ ተፈጥሯዊ የሆነ ነገር ነው። ለነገሮች የምናይበት ወንድ ሴት በመሆናችን ራሱ ምንጽራችን ይለያያል ማለት ነው። እስልምና ለሴቶች ወርቅ መልበስ ፈቅዷል፣ ሐር መልበስ ፈቅዷል። ለወንዶች አልፈቀደም። ወንዶች ተበድለናል ብለን የወንዶች መብት ምናምን እናቋቁም እንዴ? እናቋቁም። እስልምና ወንዶችን ይበድላል እንበል? አይደለም። ተፈጥሯቸው ነው። ከእነሱ ጋር የሚሄድ ከተፈጥሯቸው ጋር የሚሄድ ነገር ተፈቅዶላቸዋል። የወንድ ልጅ ሚናና የሴት ልጅ ሚና ስለሚለያይ አፈጣጠራችን ይለያያል። የሰውነታችን ስሪት የተለያየ ነው። ጅማታችን የተለያየ ነው። አይምሯችን የተለያየ ነው። ማወዳደርም አይቻልም። ስለዚህ ከጾታ አኳያ እንኳን እይታችን ተለየ። ከጾታ አኳያ፣ ከብሔር አኳያ፣ ከእድገት አኳያ፣ ከተማርንበት ፋክሊቲ አኳያ የአንድ ለምሳሌ የሰሞኑን ክስተት የተወሰኑ ታላላቅ ባለስልጣኖች መገደልን የእያንዳንዱን department ተማሪዎች ሰብስበን ብናወያይ እይታቸው አንድ ይሆናል። የ political science ተማሪዎችን ለብቻ አድርገን ብናወያይና የ medicine ተማሪዎችን ብናወያይ ይገናኛል። ምናልባት የ medicine ተማሪዎች ወሬውንም አልሰሙም ይሆናል፣ ብዙም ላይስባቸው ይችላል። Busy ናቸው በሌላ ነገር። እነዚህ ደግሞ ለነሱ የሚና ገበያ ነው፣ ትልቅ የዓመት በዓል ገበያ ነው። በቃ የፖለቲካ ተማሪዎች የተማሩትን እዚህ ጋር እንዴት አድርገው analyze ያደርጋሉ? ይሄ ነገር እንዴት ሊሆን ቻለ? መፈንቅለ መንግስት ነው አይደለም? ከትምህርቱ ጋር መፈታት ይችላል። ስለዚህ ትምህርታችን፣ እድገታችን፣ አካባቢያችን፣ ውሏችን፣ ሁሉ ነገር ምንጽራችንን ይቀርጿል። ታዲያ የኛ ኃላፊነት ምንድን ነው ከተባለ ይሄ ምንጽር ትክክለኛ የኢስላም እይታ ነው ወይስ አይደለም የሚለውን የማስተካከል ግዴታ አለብን። የመጀመሪያ ስራ ያን ሳናስተካከል ስለ እስልምና ማውራት አይፈቀድልንም። ስለ HIV ስንጠየቅ ኢስላም HIVን እንዴት ይመለከተዋል? ስለ ኢኮኖሚ ስንጠየቅ ኢስላም ስለ ኢኮኖሚ ያለው እይታ ምንድን ነው? ስለ scarcity ያለው ምንድን ነው? Opportunity cost ያለው ምንድን ነው? ምንድን ነው ኢስላም ያለው እይታ? ስለ ፋይናንስ ስንጠየቅ ልክ እንደዚሁ የፋይናንስ ተቋማቶች፣ የኢንሹራንስ፣ የሌሎችም የባንክ ምንድን ነው እስልምና ያለው እይታ ምንድን ነው? ኢስላም ለዛ ነገር ምን እይታ አለው? ኢስላም የራስህን አይደለም የምታወራው። ብቻ ሚዲያ ስትጠራ ሙስሊም ስለሆንክ ኮፍያ ለብሰህ እስላማዊ ባንክ እኮ በጣም አስፈላጊ ነው ብለህ አትለፍልፍ። No፣ ቅድሚያ የኢስላምን እይታ ሄደህ ማየት አለብህ። No፣ የራስህን አይደለም፣ ኢስላም ለዛ ነገር ያለው እይታ። ሁለተኛ ይህን ነገር ስታቀርብ መጀመሪያ confidence ያለ ሰው መሆን አለብህ። ዝም ብለህ ፌስቡክ ላይ ሙስሊም በመሆኔ እኮራለሁ አይደለም። እዚህ ውስጥ ኩራት ሊኖር ይገባል። በኢስላም ማትሸማቀቅ መሆን አለብህ። Victim mentality፣ ይሄ የተሸናፊነት ስሜት ይዘህ ሙስሊሞች ስለተገለልን ምናምን ብለህ እንደዚህ እንዳትል፣ በእንዲህ አይነት በቦታ አካሄድ እንዳትሄድ ነው። ይሄ እስላማዊ ባንክ የሚባለው ለሙስሊም ብቻ ሳይሆን ለኢትዮጵያ ሕዝብ ነው። ምንም መፍራት የለብንም። ምንም እንኳን ጠቅላይ ሚኒስትሩ ሙፍቲው ከመሞታቸው በፊት ስለጠየቁኝ ይሄን አድርጌያለሁ ቢሉ ለፖለቲካ ምክንያቱም ይሄ ነገር ግን ለእሳቸው አይደለም፣ ለሼህ ዑመር አይደለም የተፈቀደው። እንዴት አንድ ጠቅላይ ሚኒስትር ሼህ ዑመር ስለጠየቁት ይፈቅዳል? እንዴት አድርጎ ነው? ለሙስሊምም ቸር የተሰጠ ነገር አይደለም፣ ለኢትዮጵያ ሕዝብ ነው። ይሄ አግላይ የሆነ የኢኮኖሚ system አገሪቷን አስሮ ቆልፎ ቁጭ አድርጓታል። አሁን ግን እንዲያራምዳት ነው፣ ለሀገር ሲሉ ነው፣ ለማንም አይደለም፣ ለሀገር ነው። ምንም መፍራት የለብንም፣ ለሀገር የሚጠቅም ነው። ብዙዎቹ non Muslim የሆኑ እነ ጃፓን እነ ሲንጋፖር ለሀገራችን ይጠቅማል ብለው ሙስሊሙ ሳይጠይቃቸው ነው የከፈቱት። ስለሚጠቅም ነው። That's all፣ ሌላ ነገር የለም። ወለድ ጅብር ያንካ ብለህ ራስን አስተናንሰ ወለድ ሐራም ስለሆነ ምናምን አትበል። ካላወቅ ሄደህ ከቁርአን ከሐዲስ ከአዋቂዎች መጠየቅ። ወለድ ብቻ ነው እንደ እስላማዊ ባንክ ልዩነቱ? ተራ ነገር እኮ ነው ወለድ። Conventional ባንክ ያለው ሙሲባ በላ ተቆጥሮ ማይዘለቅ ነው። ገንዘቡን ለመጠጥ invest ያደርጋሉ። የሌባ ገንዘብ ይሰበስባሉ። ከመጠጥ የመጣ ከዝሙት የመጣ አይሉ ገንዘብ የተባለ መሰብሰብ ነው። እስላማዊ ባንክ ግን እንዲህ አይደለም። ቆሻሻ እንዲህ አይነት ቆሻሻ ነገር አይሰበሰብም። እያንዳንዱ ሰው ገንዘቡን ከየት እንዳመጣ check ያደርጋል። የሌባ ገንዘብ አያስቀምጥም። የመጠጥ ፋብሪካ ገንዘብ አያስቀምጥም። ከአሳማ የመጣ ከተለያዩ ወንጀል የመጣ ገንዘብ አያስቀምጥም። መጀመሪያ anyway ሌሎችም HIV ም ሲባል ሶስቱ የመ ህጎች ብለህ መጠንቀቅ ምናምን መጠቀም ምናምን እንዳትል የለም ነው። እስልምና እንደዚህ የለም አይደለም እንዴ? በዛኛው ከሆነ በኪስ ፌስታል ይዘህ ዙር ነው አይደል መፍትሄው? ለHIV መፍትሄው በኪስ ፌስታል ይዘህ ዙር ነው። ይሄ ግን ያዋጣል ነው። ይሄ የእስላም እይታ አይደለም። ስሜቱን መቆጣጠር ያልቻለ ሰው እዛ ቦታ ከደረሰ በኋላ ፌስታሉን ይረሳዋል አይረሳም? አላህን የረሳ ወደ ኋላ አይልም፣ ወደዛ ነው የሚለው። አይችልም፣ ታውሯል። ስለዚህ እናንተ በተለይ እውነቱን ልንገራችሁ፣ ለእስልምና በጣም የምትጠቅሙ አካዳሚክ ትምህርት የተማራችሁ፣ ለእስልምና በጣም ደግሞ አስቸጋሪዎች ናችሁ። ለምን? የተለያየ view ገብተዋል እናንተ ጋር። አንድ ከገጠር ከብት የሚጠብቅ ምንም ያልተማረ ሰው አምጥተን እስልምና ብናስተምረው አንቸገርም። View የለውም፣ ባዶ ነው፣ ሰላማዊ ሰው። እናንተ ግን ለእያንዳንዱ ነገር እይታ አላችሁ፣ ለሁሉም ነገር። ያ እይታ ትክክል ሊሆን ይችላል፣ ላይሆን ይችላል። አስቸጋሪ ነው። የተማረ ሰው ማስተማር፣ ሸሪዓ ማስተማር አስቸጋሪ ነው። ጥቅሙ ነገሮችን ቶሎ የመረዳት አቅም አለው። ለምን? ሳይንሱን፣ ቴክኖሎጂውን፣ ፊዚክሱን፣ ኬሚስትሪውን ብዙ ነገር የሰራ አይምሮ ስለሆነ ደነዝ አይደለም፣ የነቃ አይምሮ ነው። ቶሎ ይረዳሃል። ግን ችግሩ ውጭ ውስጥ ቫይረስ አለ፣ ቫይረስ አለ። ያን ቫይረስ ማስወገድ ያስፈልጋል። Antivirus መጀመሪያ በሽታውን ማውጣት ያስፈልጋል። ስለ እያንዳንዱ ነገር ያለው አመለካከት አለ። ሚስት ሲል የሚያስበው ነገር አለ። እሱ እንደ እስልምና አይደለም ሚስት የሚያስበው የራሱ አለ። ልክ share company እንደ መክፈት ነው ለሱ። ምን ስራ አላት፣ ደሞዟ ምን አለ ምናምን የሚያስበው ብዙ calculation አለ። ተወኩል የቂኑ ምናምን አውጥቶበታል። ሁሉም ነገር ከቁጥር አያይዞበታል። በቁጥር ነው ያያያዙት። ያ ቁጥር እስካልሞላ ድረስ ትዳር አያስብም እስከነጭራሽ። የቂን የሚባል ተወኩል የሚባል አላህ ነው የሚያበላው፣ አላህ ነው የሚያጠጣው እንዳለ ወጥቷል። ስለዚህ የሁሉ ነገር ከቁጥር ጋር ለምን ለብዙ ጊዜ ነገሮችን ከቁጥር ጋር ስላያያዘ ያን ነው የሚያስበው። የሆነ ነገር ስትለው ኧረ እባክህ ዝም በል አሜሪካ እኮ እንዲህ ደርሳለች ይላል። ቴክኖሎጂ እንዲህ ደርሷል እንዲህ ደርሷል ያወራል። ከአላህ ሀያልነት ይልቅ ስለ አሜሪካ ሀያልነት ነው በጣም የሚያውቀው። የተማረው ነው ወዶ አይደለም። ስለዚህ እሱን የሚያስተምር ሰው የእሱን background በደንብ የሚያውቅ የገባውን ቫይረስ ማውጣት የሚችል ሰው መሆን አለበት። አለበዛ ዝም ብሎ ቢያስተምረው ዋጋ የለውም። ዝም ብለህ በድፍን መጥተህ መሬት መንቀጥቀጥ ሲመጣ ይሄ የአላህ በላ ነው ብትለው አይሰማህም። ፀሐይ ግርዶሽ ሲመጣ አላህ ባሮቹን ሊያስፈራራ ነው ብትል ኧረ አትፎግር ነው የሚልህ። ምክንያቱም ስለ ፀሐይ ግርዶሽ በሳይንስ የተማረው ነገር አለ፣ ስለ ጨረቃ ግርዶሽ በሳይንስ የተማረው አለ። ይሄን አምጥቶ ኢስላም ሁለቱንም እንደሚቀበል ይሄንም ያደረገው አላህ ነው። ፀሐይ የምትጋረድበት ምክንያት በሳይንስ የተማርከው ይሄ ስህተት አይደለም። አዎ in the same time ደግሞ አላህ ባሪያው የሚያስፈራራበት ነው። ለአንድ ነገር ሁለት factor ሊኖረው አይችልም። ምን ይከለክላል? አንድ ሰው ታመመ፣ የህመሙ ምክንያት ሁለት ነገሮች ሊሆኑ አይችሉም ወይ? ሶስትም አራት ሊሆኑ ይችላሉ። ግጭት ተነሳ፣ የግጭቱ መንስኤ ከአንድ በላይ ሊሆኑ አይችሉም ወይ? ይሄን የሚያስታርቅ የሚችል ሰው መሆን አለበት። አለበዛ ግን እሱ ምን ይላል? ኧረ ሸኾቹ ምን ነካቸው ይላል። ፀሐይ እኮ የተጋረደችው በዚህ ነው፣ በዚህ በዚህ ቀን በዓመት እንደዚህ ጊዜ ትጋረዳለች። ምን አላህ ባሮቹን ሊያስፈራራ ነው ያለው ነው የሚለው። እሳቸውም ካላወቁ ሊያከፍሩት ይችላሉ እሱን። እዛ ጋር ያለው ትንታኔ ምን ለማለት ነው? View እይታችን ወሳኝነት አለው። ለሁሉ ነገር ያለ እናስተካክል። ጀማዓ ማለት ምን ማለት ነው? ሙስሊም ማለት ምን ማለት ነው? ሙእሚን ማለት ምን ማለት ነው? ሙናፊቅ ማለት ምን ማለት ነው? ለሁሉ ነገር ሰላት ራሱ ሰላት አሁን የአብዛኞቻችን እይታ የተሳሳተ ነው ለሰላት። ሰላትን ከአላህ ገንጥለነዋል። በቃ ቤት ውስጥ እንገባና አረ ዙር አልሰገድኩም ወደዛ ድሩ አላሁ አክበር እንጂ ለጌታዬ ልሰግድ ነው፣ ጌታ አለኝ አሁን ልሰግድለት ነው። እስኪ ጸጥ ያለ ቦታ ብለህ አትፈልግም። ዝም ብለህ ያገኘ ቦታ አላሁ አክበር። ልጆች ይንጫጫሉ፣ ምን ይላሉ ምን ይላሉ። ለምን ሰላት የሚለው ለአላህ መስገድ ከሚለው ነገር ተገንጥሎ ወጥቶ በቀን 5 ጊዜ የሚሰራ exercise ስፖርት ልማዳዊ ነገር ሆኗል እንጂ ጌታዬ ፊት ሄጄ ልወድቅ ነው፣ አሁን ልደፋለት ነው፣ ችግሬን ልነግረው ነው። ችግር ሲነግሩት የሚወድ ጌታ። የሰው ልጅ እኮ ችግር የሚነግረውን ይጠላል። አላህ ግን ደስ ይለዋል። የሰው ልጅ አይወድም። 2-3 ቀን ችግር ከነገርከው በሚቀጥለው ስደውል ስልክህን አያነሳም። ችግር ሊያወራልኝ ነው ብሎ። ወንድም እኮ ነው የራስ ወንድም። 2-3 ችግር ከነገርከው አያነሳም። ለእናቱ ስልክ ማያነሳ እኮ አለ። ለምን ችግር ልትነግረኝ ነው ብሎ። ሁልጊዜ እሷ ደግሞ በደወለች ቁጥር ችግር ነው ምናምን። መስማት እኮ ነው የከበደው፣ መስጠት እኮ ነው። አይሰጥም እኮ። ሳይሰጥ እንዲህ ካለቃቀሰ ከሰጠ እንዴት ሊሆን ነው? ሰው እንዲህ ደከመ። አላህ ቤት ደስ ይለዋል። ችግርህን ሁሉ ዝም ብለህ ብዘከዝክ ብታለቃቀስ፣ ያ ረቢ ቆንጆ ሚስት እፈልጋለሁ፣ ኢማን ያላት እፈልጋለሁ። በቃ ለሰው አትገር፣ ለአላህ በቃ አልቅስበት። በትምህርቴ ሰቃይ መሆን እፈልጋለሁ፣ እንዲህ እፈልጋለሁ፣ የፈለከውን ጠይቀው ለአላህ። ሰላት ሲባል ይሄ ነው በቃ ከእሱ ጋር የምትገናኝበት። ልጆችህን ሰላት ልሰግድ ነው፣ ሚስት ካለ ሰላት ልሰግድ ነው፣ sorry ወደዚህ ልገባ ነው፣ እንዳታንኳኩ፣ እንዳትረብሹ፣ ማንም ሰው እንዳያንኳኳ፣ በር መለስ ስላደረገ ምክንያቱም ሐሳቤን ትበታትናላችሁ። ሰላት አለ ኹሹዕ ዋጋ የለውም። قد أفلح المؤمنون الذين هم في صلاتهم خاشعون። ሙእሚኖች ፈላህ ወጡ አለ። ፈላህ በእርግጥ ድነዋል አማኞች። ማናቸው? የመጀመሪያ criteria الذين هم في صلاتهم خاشعون፣ እነዛ በሰላታቸው ውስጥ አላህን የሚፈሩ በኹሹዕ የሚሰግዱ በፍራቻ ሰብሰብ ብለው ሐሳባቸው ሳይበታተን የሚሰግዱ አላህ ፊት ነው። እኛ ዛሬ ጠቅላይ ሚኒስትሩን ለማግኘት ወይም ጤና ሚኒስትር አንድ ሚኒስትር ለማግኘት ከፈለግን እንዴት ነው የምንንቀጠቀጠው? ተኳኩለን ምናምን ነው እንደምንሄደው። ተኳኩለን ምን ልበል፣ ይሄ ያስቀይመዋል አያስቀይመውም ማለት ስንናገር ረጋ ብለን፣ አዎ እኛ ተማሪዎች መንግስት ብዙ ነገር አድርጎልናል፣ በጣም ብዙ ለውጦታል፣ በለውጡ ተጠቃሚ ሆነናል ምናምን ነው አለ መንደርደሪያ ምናምን ረጋ ብለህ ምናምን በቃ እንደታነቀ ሰው ነው ቃላት ይበዛል። ለምን? ክብር ስለሰጠው ለአላህ። አላሁ አልሐምዱሊላሂ ረቢል ራህማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን። ቁርአን ንግግር አለ። አንድ ሰው እንደዚህ ቢያወራ ደስ ይላል። አጠገብ መጥቶ ይሄ እብድ ላሊበላ ነው ብትለው እስኪ ረጋ በል አንተ፣ አላህ ፊት ነው የምትቆመው። ረጋ ብለህ ቁርአን የምን ችኮላ 5 ደቂቃ 10 ደቂቃ ነው ቀስ ብሎ። ግን ይሄን ለማድረግ ምን ከለከለን? ሰላት የሚለው እይታችንን ተበላሸብን። ኢስላም ራሱ የሚለው ይህ ትልቅ ሃይማኖት ከአላህ የመጣ ጅብሪል ዓለይሂ ሰላም አንዱን ትእዛዝ ሲሰማ ገና አንዱን ከቁርአን ውስጥ አንዱ ትእዛዝ ገና ሊመጣ ሲል ይወድቃል። መላኢካዎች ሁሉ ይወድቃሉ። ቁጥራቸው የማይታወቅ መላኢካ ለአላህ ንግግር ክብር ሰጥተው የመጀመሪያ ብድግ የሚለው ጅብሪል ዓለይሂ ሰላም ለአንዱ ትእዛዝ ነው faint የሚወጡት። ይሄ 30 ጁዝ ቁርአን ሲወርድ ምን ያህል ጊዜ faint ወጥተዋል እነዚህ መላኢካዎች? ከባድ ቃል ነው ይሄ ንግግር።
ይህን ንግግር አውርደ ነው ከግለሰብ፣ ከጀማዓ፣ ከብሔር እናነካከዋለን። ኢስላም ከብሔርም ከግለሰብም ከሀገርም ከሁሉ ነገር በላይ ነው። ነፍሳትን ሁሉ ፈጥሮ አላህ ስብሓነሁ ወተዓላ ሌላ ነገር ሳይፈጥር አለስቱ ቢረቢኩም ጌታችሁ አይደለሁም ወይ ብሎ ቃል እኮ አስገብቷቸዋል። አዎ ጌታችን ነህ ብለዋል። ከብሔራችንም ከደማችንም ከእኛም ከሀገራችንም በፊት ኢስላም ነበር። ስጋ ሳንለብስ በነፍሳችን ብቻ ቃል ገብተናል። አላህ ጌታችን ሆኖ ሰው ሰራሽ ሃይማኖት አይደለም። ዘር በኋላ የመጣ ነው። ኢስላም ከሁሉ ነገር በፊት። ይህን ታላቅ ሃይማኖት የመንደር ጨዋታ እናድርገው፣ የቡድን ጨዋታ የሆነ ተብሊግ፣ ሰለፊ ምናምን ጂኒ ጃንካ ውስጥ አንክተተው። እነዚህ ሁሉ ከመኖራቸው በፊት የነበረ ነው ኢስላም። ይህን ኢስላም ከግለሰብ ጋር አናያይዘው። ዛሬ እንደ አንዳንድ እምነቶች ልናደርገው ነው እስልምናን። እስልምናን የተወሰኑ ግለሰቦች በቃ ኢስላም ሲባሉ እነዛ ግለሰቦች ናቸው። ኢስላምን የሚወክሉት እነዛ ግለሰቦች ናቸው። የነሱ ጥሩነት የኢስላም ጥሩነት፣ የነሱ መሳሳት የኢስላም መሳሳት፣ እነሱን መተቸት ኢስላምን መተቸት እየሆነ ነው። ወደ አላህ ከመጣራት ይልቅ ወደ ግለሰብ፣ ወደ ጀማዓ፣ ወደ ቡድን መጣራት ይዘናል። ወደ አላህ መጣራትን ትተነዋል። ይሄ ሁላ የእይታ ችግር ነውና እይታችንን እናስተካክል። እናንተ ተማሪዎች የእናንተ እይታ ከተበላሸ ሌላውን ሁሉ ገደል ነው ይዛችሁ የምትሄዱት። ቤተሰብ ውስጥ ተጽዕኖ አላችኋ። ቤተሰብ ልጄ ተምሯል ነው የሚሉት። የተማረ ነው፣ እኔ ገበሬ መሀይም ነኝ። ስለዚህ አንተ ገብተህ ይሄ እንደዚህ ነው ስትላት በቃ ትሰማለች። የተማረ ነው ብላ invest አድርጋለች፣ ብዙ ወጪ አውጥታለች። ይሄን ሁሉ ወጪ አውጥታ ካስተማረች በኋላ እንደገና ወደ ጀሃነም እንዳትመራት አንተን ትከተላለች። አንተ ከተበላሸ ምን ዋጋ አለ? አንድ የኢራቅ ገጣሚ ምን ይላል? ከዛሬ almost 900 ዓመት በፊት የነበረ ነው። የሀገሩ ሚኒስትሮች መንግስቱ በጣም በ corruption ሲጨማለቅ ወጋ ሊያረጋቸው ምን አለ? إذا كان رب البيت بالدف ضاربا፣ የቤቱ ባለቤት ድቤ ከበሮ የሚደልቅ ከሆነ የቤቱ ነዋሪዎችማ ሌሎቹ ተነስተው ይደንሳሉ እንጂ ምን ያደርጋሉ? ምን ለማለት ነው? የተማረው ሚኒስትሩ መንግስት corruption ውስጥ ከገባ ከተጨማለቀ ተራው ሰው ምን ጠብቃለን? ማናጀሩ አርፍዶ የሚመጣ ከሆነ፣ አስተዳደሩ አርፍዶ የሚመጣ ከሆነ ሌላኛው ሰራተኛ እንዴት በጊዜ ይገባል? ተቆጣጣሪው በስነ ስርዓት ከላይ ያለው ካልሄደ፣ ኢማሞች ኢስላም ካልታየባቸው፣ ዱዓቶች ኢስላም ካልታየባቸው ሌሎቹ ጋር እንዴት ሊመጣ ይችላል? ስለዚህ እይታችንን እናስተካክል። التصفية والتربية፣ ተስፊያ ማጥራት፣ እይታችን ምንጽራችን የኔ perfect ነው አንበል፣ የሁላችንም የተንሸዋረረ ነው። እናስተካክለው፣ እንመካከር፣ እንወያይ፣ ውይይት በቃ ኢስላም ለሳይንስ ያለው አመለካከት እና ለ natural science ያለው አመለካከት ምንድን ነው? ለ social science ያለው አመለካከት ምንድን ነው? ይህን እንዴት ደግሞ ትክክለኛ አመለካከቱ ሙስሊሙ ማህበረሰብ ውስጥ እንዴት እንሰርጽ? ለእያንዳንዱ ነገር ያለው እይታ፣ ለትዳር ያለው እይታ፣ ለፍቺ ያለው እይታ፣ ለልጅ ያለው እይታ፣ ለሰብአዊ መብት ያለው እይታ፣ ለእያንዳንዱ ነገር ያለውን እይታ እናምጣ። በሁለተኛ ደረጃ ይሄን ደግሞ ተርቢያ እንሰልጥንበት። ስልጠና ደግሞ ለብቻ አይደለም፣ በጀማዓ ውስጥ ነው። ልብ በል፣ በጀማዓ ግለኝነት እንጠንቀቅ። በጀማዓ ነው። ምን ለማለት ነው? አንድ ሰው ለብቻው ስልጠና የሚሰጠው ከሆነ አውሬ ነው የሚሆነው፣ ሰው አይሆንም። ለአንድ ሰው ማንነቱ የሚታወቀው በጀማዓ ሲሄድ ነው። ለምን መታዘዝ፣ ለአሚር መታዘዝ፣ መላላክ፣ መኻደም ምናምን የሚል ያለው ግጭት ያለው ጀማዓ ውስጥ ነው። አደራችሁን ጀማዓ አደራ፣ ራሳችሁን የምትገነቡት ጀማዓ ውስጥ ነው። ከሰው ተነጠላችሁ ራሳችሁን ብትገነቡ ዋጋ የለውም። ትልቅ ሰው ልትሆኑ አትችሉም። ለምን ማዘዝ መታዘዝ የሚለው ነገር ጀማዓ ውስጥ ነው ያለው። ለብቻ room አትያዝ። ለወደፊቱ ማስትሬት ፕሮግራም የምትቀጥሉ ከሆነ የተለያየ ነገር ለብቻ መኖር ጥሩ አይደለም። ከጀማዓ ጋር መኖር ነው ጥሩ። ከጀማዓ ጋር መብላት። እኛ ኢትዮጵያውያኖች ደግሞ ትልቅ ችግራችን ጀማዓ የሚባል አይሆንልንም ማለት ነው። አይሆንልንም። እግር ኳስ እኮ የማይሳካልን ለዚህ ነው። እግር ኳስ የጀማዓ ስራ ነው። ጎሉ ጋር ደርሰህ የምታገባውን ለወንድምህ መስጠት አለብህ።
እኛ ግን ያለው ሩጫ ግን ቀሎናል። ቀላል ነው ሩጫ። ምክንያቱም ሩጫ ላይ መደጋገፍ የመጀመሪያው stage ነው። ከዛ በኋላ ችግር የለውም መጨረሻው። እኛ ደግሞ መጀመር አይከብደንም መጨረስ እንጂ ጀማ መቋቋም አይከብደንም አይደል እንዴ? ሁሉ ነገር መጀመሩ ቀላል ነው። ከዛ በኋላ ነው። በሩጫ ኢትዮጵያኖች ሁልጊዜ ይሳካልናል። ለምን? የግል ነው የግል። የጀማዓ ነገር ግን እየከበደ ነው። አክሲዮን ማህበር ይቋቋማል፣ ጦርነት ነው። ለምን? ልምዱ ስለሌለ። አሁን ችግሩ ያደለም። ይሄን አምነን ተቀብለን ለምን አናስተካክልም? በየመስጊዱ የምታዩት ኺላፍ ሸሪዓው አይደለም እንዳትታለሉ። በጀማዓ የሚሄድ ተሰጥኦ የለም። ቢድዓ፣ ሱና፣ ሽርክ ምናምን አይደለም ነው አይደለም። አንድ አይነት በተውሂድም በሱናም አንድ የሆኑ ሰዎች ሲጣሉ አታዩ። ጉዳዩ ዲን አይደለም፣ የዲን ጉዳይ አይደለም። ዲን ከሆነ እነዚህ ሙሽሪክ ነው ብሎ ካሉ በኋላ፣ እነዚህ ሙብተዲዕ ናቸው ካሉ በኋላ፣ እነሱ ደግሞ ምርጥ ሙስሊሞች ነን ካሉ በኋላ እንደ አምቤባ በየቀኑ ለምንድን ነው የሚራቡት? Culture ኣችን ነው። ይሄን ደግሞ እንኳን ሙስሊም non ሙስሊም የሆኑ ሌሎችም እምነት ተከታዮች መስክረዋል። እነ በዓሉ ግርማ፣ ሌሎችም ትናንት የነበሩ ጸሐፊዎች፣ አብሰልሳዮች ተናግረዋል። ኢትዮጵያ ውስጥ cultural revolution የባህል አብዮት ያስፈልጋል። የስራ ልምዳችን በጣም ደካማ ነው። ሳንሰራ መብላት ነው የምንፈልገው። Office አብዛኛው ስራ ኢንተርኔት፣ ፌስቡክ ነው የሚነካካው። እያንዳንዱ የመንግስት መስሪያ ቤት ብትገባ ጥቂት ሰዎች ነው ስራ የሚሰሩት። ስራ አንወድም። ቁጭ ብሎ መብላት ነው የምንወደው። መኳኳል ነው የምንወደው። ስራ ላይ በጣም ሰነፍ ነን። የስራ ባህላችን አብዛኛው ሰዓት በሻይ፣ በስብሰባ፣ በእንቅልፍ ምናምን ነው የሚያልቀው። አንዱ አሜሪካ ሄዶ ሲመጣ የተማረ ነው። አሜሪካ ውስጥ የገረመኝ አለ የስብሰባ ማጠርና የፎቅ መርዘም ነው አለ። ስብሰባቸው አጭር ነው፣ ፎቁ ነው ረዥም። የኛ ቤታችን አጭር ነው፣ ስብሰባችን ነው ረዥም አለ። ለትንሽ ነገር ስንት ሰዓት ጭቅጭቅ ጭቅጭቅ ጭቅጭቅ። ስራው ትንሽ እኮ ነች። የስብሰባው ብዛት ግን ተወው በቃ አያልቅም። ኒኩሌር የምንሰራ ነው የሚመስለው አለ። ተራ ድርጅት ውስጥ ምንም እኮ የለም። መታወቂያ ነው አድርገው የሚሰጡ ግን ስብሰባው አያልቅም። ዛሬም ስብሰባ ነው ይለዋል፣ ነገም ስብሰባ ነው ይለዋል። ትምህርት ቤት ልትከፍል ስትሄድ የለችም ሂሳብ ያጇ ትባላለህ። በሚቀጥለው ስትመጣ ይቀጠዋል። በራሷ ጥፋት ቀርታ። ሰነፍ ነን። ይሄን እንቀበል። ቤት ውስጥ ቆሻሻ ይወድቃል፣ አይነሳም። የሆነ ነገር ለምን ጠዋት ይጠረጋል? ለምን እስከ ጠዋት ድረስ ይሰበሰባል ቆሻሻ? ወዲያው ለምን አይጠረግም? ሰራተኞችን ቆሻሻውን አልጋ ውስጥ ነው የሚወትፉት። አባራሃት አንድ ቀን አልጋውን ስታነሳ እንዳለ ለካ ቆሻሻው እዛው አልጋ ውስጥ ነው ያለው። ስንፍና አለ በጣም። ንጽህና ላይ ከፍተኛ ችግር አለ። ሳውዝ አፍሪካ ውስጥ 20 ዓመት 30 ዓመት የተነጠፈ ምንጣፍ ሳይቀየር ታያለህ። አንድ መስጊድ ውስጥ ምንም ሳይቆሽሽ ንጹህ ነው። እኛ በአንድ ዓመት አፈር ከድሜ ይበላል በቃ ምንጣፉ። ለምን ኃላፊነት ያለ መሰማት። እስልምና الطهور شطر الإيمان፣ ንጽህና የኢማን አንድ አካል ነው፣ ግማሽ ነው እየተባለ ተግባር ግን የለም። የቱ ጋር ነው ንጽህናችን እየጠበቅን ያለን? ኢስላም አሉ ራሱ ስልጣኔ ነው። ኢስላም የስልጡኖች ሃይማኖት ነው። ሰውን ያሰለጥናል። እንዴት እንደምትበላ፣ እንዴት እንደምትጠጣ፣ እንዴት እንደምትናፈጥ፣ በቀኝ እጅ እንዳታረግ በግራ እጅ፣ ይህን ሁሉ ኒዛም ያስተምረናልና እናንተ ካልታስተካከላችሁ ሌላው ይስተካከላል ማለት ይከብዳልና አደራ ኃላፊነታችሁን ተወጡ። ለዚህ ኡማ አለኝታ እናንተ ናችሁ፣ ተስፋዎች እናንተ ናችሁ። የተማረ ኃይል ነው አገርንም እያፈረሰ እየገነባ ያለው። አላህ ስብሓነሁ ወተዓላ አገርንም ወገንንም ከሚገነቡት ያደርጋችሁ። አላህ በሰማችሁት የምትሰሩ ያድርጋችሁ። እኛም በተናገርነው ምንተከበር አላህ ያድርገን። አላህ ያፋቅረን፣ ያዋደን፣ ያጠናክረን። اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى نفسنا طرفة عين ولا أقل من ذلك. اللهم اغفر للمؤمنين والمؤمنات. اللهم اشف مرضانا، اللهم اشف مرضانا، اللهم اشف مرضانا ومرضى المسلمين. اللهم يا حي يا قيوم طهر قلوبنا من النفاق وأعمالنا من الرياء وألسنتنا من الكذب وأعيننا من الخيانة، فإنك تعلم خائنة الأعين وما تخفي الصدور. اللهم يا حي يا قيوم ردنا إلى دينك ردا جميلا. اللهم ردنا إلى دينك ردا جميلا. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات، يا قاضي الحاجات ويا مجيب الدعوات، استجب دعانا برحمتك يا أرحم الراحمين. آمين. وسلام على المرسلين والحمد لله.
يا إلهي ለዚህ ላበቃችሁ አልሐምዱሊላሂ።
ሰላም አለይኩም ወራህመቱላሂ ወበረካቱ። በቅድሚያ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አላህ አበቃችሁ እላለሁ።
እንኳን አብሮ ደስ አለን።
ስማችሁን በየተራ አስተዋውቁ።
ካሚል ይባላለሁ።
Department ኣችሁን ጭምር ቢሆን ደግሞ የተመረጠ ነው።
ካሚል አባጀበል ይባላለሁ ከባዮሎጂ department።
አብዱራህማን ይባላለሁ፣ management department።
አብዱልቃድር ጀማል ከታሪክ department።
የህያ ጌታሁን ከታሪክ ትምህርት ክፍል።
ማሻአላ ደስ ይላል። ታሪክ ትምህርት ክፍል አዲስ መሰለኝ አይደል?
ወይ ተዘግቶ ነበረ፣ ያው ድጋሜ ተከፍቶ ነው እና አሁን ሁለተኛ batch አስመረቅን።
ማሻአላ ደስ ይላል። ዛሬ እዚህ ፕሮግራም ላይ ተገኝታችኋል። የተገኛችሁበት ዋና ዓላማው ምንድን ነው?
አልሐምዱሊላህ፣ ዋናው target ኣችን አልሐምዱሊላህ አላህ የዚህ ያበቀን በሰላም በአፊያ እዚህ ያደረሰን። አንደኛ ዓላማችን ወንድሞቹ ጓደኞች እንኳን አላህ በሰላም አደረሳችሁን ለማለት ነው እና ደስታችን አልሐምዱሊላህ ለመግለጽ ነው።
እሺ፣ በቆይታችሁ 4 አመት ወይስ 3 አመት ነው የቆያችሁት? በቆይታችሁ እንዴት ነበር? ምን ተምራችሁ ወጣችሁ? ከቀለም ትምህርት ውጪ በሙስሊም ጀማው ላይ ምን ተምራችሁበት ወጣችሁ?
በቆይታችን ብዙ የተማርናቸው ነገራቶች አሉ። የሙስሊም ጀማ ጥንካሬውን፣ እዛ ውስጥ ያለው መቻቻል፣ አንዱ ለአንዱ የሚያዝንበትን መንገድ፣ አንዱ ለአንዱ የሌለውን የሚቆረቆርበትን፣ ብዙ የእስልምናን ገጸ ባህሪያት ከተማሪዎች ጋር የምንካፈልበትን ብዙ ነገር የለመድነውና የተማርናቸው ነገር አለ።
ይሄ የመጀመሪያው ነው ወይስ ከዚህ በፊትም ነበር? እና እናንተ ተገኝታችሁ ታውቃላችሁ ልታስመርቁ ተማሪዎችን?
አዎ፣ አምናም ተገኝተን ነበር። አሪፍ የሆነ ነገር አሳልፈን ነው የወጣነው። አሁንም አሪፍ ነገር እናሳልፋለን ብለን እናስባለን። ዊልጎ አዘጋጅተን እንደዚሁ bye bye ለማለት ሁላችንም አንድ ላይ ሆነን ለመሸኘት ወንድሞችን ለዛ ነው የተገኘነው እዚህ።
በጣም ደስ ይላል። በድጋሚ እንኳን አደረሳችሁ ብያለሁ። መልካም ቆይታ።
ያ ኢላሂ፣ ያ ኢላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ዛሬ በዚህ በተከበረ ቦታ ላይ በአልአቅሷ መስጂድ ላይ የአቅሷ መስጂድ አስተዳደር እና የአካባቢ ወጣቶች አንድ ላይ በመሆን የዘንድሮ ተመራቂ ተማሪዎችን የ2011 የ6 ኪሎ፣ 4 ኪሎ፣ 5 ኪሎ በተለያየ department ላይ ያሉ ወንድሞች፣ ሙስሊም ወንድሞቻችን ዛሬ ተመርቀዋል። አብዛኞቹ ከፍተኛ ውጤት በማምጣት የግቢው ተዋናኝ ሆነዋል። የነዚህ ወጣቶች፣ የነዚህ ሙስሊም ተማሪዎች በከፍተኛ ውጤት አምጥተው በዩኒቨርሲቲዎቹ በ4 ኪሎ፣ በ5 ኪሎ እና 6 ኪሎ ያስመዘገቡት ውጤት ኢንሻአላህ ለሚቀጥሉት የሙስሊም ማህበረሰብ ልጆች በተለይ አርአያ ሆነው በዚሁ የሚቀጥል ውጤት በየአመቱ እንደምናገኝ ተስፋ አደርጋለሁ። ተመራቂ ወንድሞች በጣም አላህ በአላህ ስም ልናመሰግናችሁ እንወዳለን። አላህ Subhanahu Wa Ta'ala ደግሞ ለሁለተኛ ዲግሪና ለሶስተኛ ዲግሪ ደግሞ የተሻለ ውጤት አግኝታችሁ የተሻለ ውጤት አስመዝግባችሁ ለዚች ሀገር ችግር ፈቺ ተስፋና ጥንካሬ ወደ ተሻለ ከፍታ እንደምታሻግሯት ተስፋ አለን። በጣም መብሩክ አልፍ መብሩክ ነው የምንላችሁ። እንኳን ደስ አላችሁ። እንኳን ለዚህ ውጤት ለምትሰበሰቡበት ወቅት በሰላም በአፊያ ሆናችሁ ለምረቃ በመድረስ በመብቃታችሁ በጣም ደስ ብሎኛል። እንደ መስጂድ አስተዳደር፣ መስጂድ አልአቅሷ አስተዳደር፣ እንደ ወንድምም እንደ ዑለማዎች፣ እንደ ዱዓት የሚሰማን ከፍተኛ ስሜት ነው። ሙስሊሙ ማህበረሰብ የኢቅራ ማህበረሰብ ነው። ስለዚህ اقرأ باسم ربك الذي خلق እያለ አላህ Subhanahu Wa Ta'ala የመጀመሪያውን የቁርአን አያት ያወረደበት ስለሆነ ይህን ፈለግ ከማንኛውም ማህበረሰብ በላይ እኛ የሚመለከተን፣ እኛን መጀመሪያ ትእዛዝ የተሰጠን بأمر فعل اقرأ باسم ربك الذي خلق እያለ አላህ Subhanahu Wa Ta'ala ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያውን የመልእክት ቁርቆራ የመልእክት term የተጀመረው አንብብ፣ እወቅ፣ ተመራመር ነውና ለዚህ በመብቃታችሁ ውድ ወንድሞቻችን፣ ውድ ተመራቂዎች አሁንም ወደ ሁለተኛና ሶስተኛ ዲግሪያችሁ እንድትቀጥሉ እንፈልጋለን። በተጨማሪ የመስጂድ አልአቅሷ ለመስጂድ ለሶስቱም ዩኒቨርሲቲዎች ካለው ቅርበት አንጻር የመስጂድ አልአቅሷ ውብ የሆነ መስጂድ ነው። ለሴቶችም ለወንዶችም የመስገጃ ቦታዎችና የውዱ ቦታዎች የተመቻቹ ናቸው። በዚሁ መስጂድ አልአቅሷ ውስጥ የ library access ኦችን digital library ዎች እያዘጋጀንና ለጥቅም እንዲውሉ arrange ተደርገዋል። ለሴቶች library ለብቻ አለ፣ ለወንዶች library ለብቻ አለ። በተጨማሪ የመጀመሪያ ዓመት ተማሪዎች በሶስቱም ዩኒቨርሲቲዎች 4 ኪሎ፣ 5 ኪሎ እና 6 ኪሎ የመጀመሪያ ተማሪዎች ትምህርት ቤት ከ high school ወደ የዩኒቨርሲቲ በሚመጡበት ጊዜ የማጠናከሪያ ትምህርት tutorial የሚሰጡባቸው ሶስት ክፍሎች ተዘጋጅተዋል። በእነዛ ክፍሎችም ኢንሻአላህ የአራተኛ ዓመት፣ የአምስተኛ ዓመት ወይም የነሱ senior የሆኑ ተማሪዎች የሚያስተምሩባቸው ፈቃደኛ የሆኑ አስተማሪዎች መጥተው በፍቃዳቸው በትርፍ ጊዜያቸው ተማሪዎች ለተሻለ ውጤት የሚያበቃቸውን tutorial ክፍል የሚሰጥበትም ሶስት ክፍሎች አሉ። እያንዳንዳቸው ከ20 እስከ 30 የሚይዙ ክፍሎች ናቸው። ተማሪዎችን በዛ ላይ መጠቀም ይቻላል። በዚሁ ባዘጋጀን library ላይ የተለያዩ document ኦችን WiFi ስላለው ከኢንተርኔት በማውረድ፣ የተለያዩ print በማድረግ ትምህርታችሁን አጋዥ የሆነ ስራ መስጊዱ እያዘጋጀ ነው። በሚቀጥለው ዓመት ربما የተሻለም ሁኔታዎች ይፈጥራል። የተፋሰስ ፕሮግራሙም ከመስጂዱ ጀርባ ያሉ ቦታዎችንም እንደዚሁ አጽድቶ ለመናፈሻ ቦታ ስለሚሰራ ربما ከዚህ የበለጠ የመስጂድ አቅሷ ምቹና ለጥናት ምቹ፣ ለኢባዳ ምቹና ለሙዛከራ ምቹ፣ ለጥናት ምቹ የሆነ ቦታ ነው። ስለዚህ እኛ አጠቃላይ ልጆቻችንን ወደ ዩኒቨርሲቲ አልፈው ወደዚህ የሚመጡ ተማሪዎቻችን መርሃባን ቢልመስጂድ አልአቅሷ ነው የምንላቸው። መስጂድ አልአቅሷ መጥቶ መጠቀም የእናንተ ቤታችሁ ነው። የተለያዩ ፕሮግራማችን እያደረጋችሁ የዱንያ ትምህርታችሁን ከአኺራ ትምህርታችሁ ጋራ እኩል በመያዝ ስትመረቁ በሁለቱም እውቀት ያላችሁ ናችሁ እንድትመረቁ እናደርጋለን ብለን ነው የምናስበው። አላህ Subhanahu Wa Ta'ala يقول الله سبحانه وتعالى في كتابه العزيز ولا تنس نصيبك في الدنيا أحسن كما أحسن الله إليك ይላል። አላህ Subhanahu Wa Ta'ala በዱንያ ላይ ያለውንም ዕጣ ፈንታህን አትርሳ፣ በአላህ መልካሙን ነገርና ጥሩ ውለታ የዋለልህንም አምላክህንም እንዳትረሳ ብሎ balancing ነው የሰራው፣ እኩል ነው የሰራው። ስለዚህ ዲንን ለብቻ የምንተውበት አኺራን ለብቻ የምንይዝበት አይደለም። እስልምና ዲኑ متكامل ነው። የዱንያ ህይወትን ሙሉን ስነ ስርዓትና ፕሮግራም ያስተማረ፣ የአኺራንም ደግሞ ጀነት መግቢያን የአላህን ሪድዋ ማግኘት ጀነተል ፊርደውስ አላ ወራሾች እንድንሆንም ሙሉ መመሪያዎችና አንቀጾችን በቁርአንም ሆነ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አስቀምጦ አስተምሮና ስለዚህ ለዛ ተጠቃሚዎች ለዛ ተቋዳሾች እንድንሆን አደራላለሁ። በመጨረሻ ለተመራቂዎች እና ለቤተሰቦቻቸው በተለይ እናትና አባት፣ እህት፣ ወንድም ከጎናቸው የቆሙና ለዚህ ውጤት ያደረሷቸው ሁሉ ሊመሰገኑ ይገባል። ስለዚህ አሁንም ለተመራቂዎች እናትና አባት እንደምናመሰግንና እንኳን ደስ ያላችሁ እንደምንል ሌሎችም ሙስሊም ማህበረሰቡ የምንለው ነገር ቢኖር ልጆቻችሁን ከመጀመሪያው ጀምራችሁ አፍ ከመፍቻታቸው ጀምሮ የልጆች አጸደ ህፃናት ትምህርት ቤት ጀምሮ ከአንደኛ ትምህርት ቤት፣ መለስተኛ ትምህርት ቤት፣ high school ላይ በሚኖሩበት ጊዜ ለልጆቻችሁ የሚፈለገውን ድጋፍ በመስጠት ልጆቻችሁ ለዚች ሀገር ተስፋ ስለሆኑ በጥሩ mark በጥሩ ውጤት ወደ ዩኒቨርሲቲ በገፍ የሚገቡበት አንድም ተንጠባጥቦ የሚቀር ልጅ እንዳይኖር እያንዳንዱ ማህበረሰብ እያንዳንዱ ቤተሰብ ትልቅ ኃላፊነት አለው። አደራ በአላህ ስም ነው የምንጠይቃችሁ። ለልጆቻችሁ የሚሰጠውን ጊዜና እንክብካቤ አትለዩአቸው እንላለን። ወጀዛኩሙላሁ ኸይር ወባረከላሁ ለኩም ፊ ጁህድኩም ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
يا إلهي ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ።
ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ።
ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ። ማሻአላህ።
የዓመታት ድካም ጥረት የጭንቅ ያሳብ ውጥረት
መብሩክ መብሩክ።
የዘመን ውጥን እቅድ ተፈታ በእርሱ ፈቃድ። ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ። ማሻአላህ።
ለዛሬዋ ቀን ለተድላ በቃ ላበቃ ለአላህ
መብሩክ መብሩክ።
ምስጋና አቅርብ በደስታ የእርሱ ነውና ይሁንታ። ኢላሂ ያ ኢላሂ
ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ። ማሻአላህ።
ለስኬት ብቁ ላረገሽ በክብር አጭቶ ለሾመሽ
መብሩክ መብሩክ።
ህልምሽን ቀርጾ ላጎላ ምስጋናን አድርሽ ለአላህ።